አበረታች መድኃኒት ይላል እዚህ መጽሐፍ ላይ ገጽ 38 ላይ ነው ያለው። ስንዴ መልቀሚያ። ስንዴ መልቀሚያ እለዋለሁ እኔ። ሰሞኑን የአበረታች መድኃኒት ጉዳይ የአትሌቲክሱን ዓለም ሲያምሰው ከርሟል። በስፖርታዊ ጨዋነት ላይ የአሸናፊነት ሜዳሊያ አጥልቀው ፈንጥዘው የሀገራቸውን ሰው ያስፈነጠዙ አትሌቶች ጉድና ጅራታቸውን ከወደ ኋላ መጥቶ ያስመዘገቡትን ድል እየተቀሙ ሀፍረት ሲከናነቡ ታይቷል። ለዚህም ምክንያቱ ማሸነፍ የቻሉት በድካማቸው ብቻ ሳይሆን በድጋማቸው ሆኖ በመገኘቱና ኃይል ሰጪ መድኃኒት ወስደው ከሰው ጋር የማይመጣጠን ጉልበት ጨምረው በመግባታቸው ነው። ይህንን ዜና ስንሰማ ብዙዎቻችን ኦርቶዶክሳውያን አንዲት ኢትዮጵያዊት ጀግና አትሌት ትዝ ሳትለን አትቀርም። ይህች አትሌት የለንደን ኦሎምፒክ የ5000 ሜትር የሴቶች የወርቅ ሜዳሊያዋ አሸናፊ ጀግናዋ አትሌት መሰረት ደፋር ናት። መሰረት ደፋር አበረታች መድኃኒት በመውሰድ ብቻ ሳይሆን አበረታች መድኃኒቱን እዚያው የመሮጫ ትራኩ ላይ አውጥታ ያሳየችና ወደ ካሜራ ቀረብ አድርጋ ለዓለም አበረታች መድኃኒቴ ይሄ ነው ብላ ያሳየች ጀግና ናት። እውነትም መሰረት ደፋር። ከራሴ ልጀምር ይላል ዲያቆን ሄኖክ። የ2012ቱ የለንደን ኦሎምፒክ በተካሄደበት ወቅት የነበርኩት ከፍተኛ ሙቀት ካለበት ከመካከለኛው ምስራቅ ከተሞች አንዱ በሆነው በአቡዳቢ ከተማ ነበር። ሙቀቱም ማቀዝቀዣውም የሚመች ባለመሆኑ የአየሩ ሁኔታ አድካሚና ተኝተው ሲነቁ ዳግመኛ መተኛት የሚያሰኝ አይነት ነበር። በሌሊት የሚተላለፈውን የነመሰረትን ሩጫ ውድድር እንድመለከት አብረውኝ የነበሩት ሰዎች ሲቀሰቅሱኝም ካልጋ የተነሳሁት በብስጭትና በይሉኝታ ሩጫው ከተጋመሰ በኋላ ነበር። የሩጫው የመጨረሻ ሰዓት ላይ መሰረት አስደናቂውን ድል አስመዘገበች። እንደ ሁሉም ኢትዮጵያዊ እኛም በደስታ ጨበጨብን። ከዚህ በኋላ መሰረት ባንዲራ ለብሳ ስትሮጥ ለማየት ስንጠብቅ አንዳች ነገር ከደረቷ አውጥታ ተንበረከከች። ከደረቷ ባወጣችው ጨርቅ መሰል ነገር ፊቷን ሸፍና አቀርቅራ ታለቅስ ጀመር። ቀና ስትል ግን በፊቷ ላይ የለጠፈችው ድንግል ማርያምን ከተወደደ ልጇ ጋር የሚያሳይ ስዕል ነበር። የሁላችንም እንባ ሳናስበው ከዓይናችን ወረደ። መሰረት ስዕሉን ከፊቷ ላይ አንስታ ከተንበረከከችበት ተነሳች። የእመቤታችንን ስዕልም ወደ ላይ ከፍ አድርጋ አሳየች። ወደ ካሜራውም አቀረበችው። ኦሎምፒክን ለሚመለከተው የዓለም ሕዝብ መሰረት ስዕለ ማርያምን አሳለመችው። እመቤታችንን የሚወዱ በትኩስ እንባ፣ እርሷን የሚጠሉ ደግሞ በንዴት ተቃጠሉ። ይህን ካየሁ በኋላ እኔም እንቅልፌ ጠፋ። ከየአቅጣጫው ስለ መሰረት የሚባለውን ስፈላልግ ነጋ። ጨዋታውን የሚያስተላልፉት ኮሜንታተሮች ምን እንደሚሉ ግራ ተጋቡ። ልክ የእመቤታችንን ስዕል ሲታይ እንዲህ ተባብለው ነበር። Commentator ነው። ተመልከት ተመልከት፣ ስዕሉ ቀርቦ ሲታይ ያው እንደሚታወቀው በአንዳንድ ቦታዎች ይሄ ነገር መልእክት ይኖረዋል አይደል ምናምን። Commentator ሁለት ደግሞ ሌላኛው፣ አዎ በኢትዮጵያ ጠንካራ የክርስቲያን ማህበረሰብ አለ። Commentator እንዳ wow፣ እናም እንደሚመስለኝ የምንመለከተው ነገር 15:04 ከ25 መሰረት ደፋር ብሎ አቆመ። መሰረት እኛን ብቻ ሳይሆን ኮሜንታተሩንም የሚናገረውን አሳጣችው። የሩጫውን አደባባይ አውደ ምሕረት አድርጋበት የማያውቀውን ጉባኤ መምራት ከየት ያምጣው? ወዲያውኑ የዜና አውታሮችና በዓለም ዙሪያ ያሉ ድንግል ማርያምን የሚወዱ ክርስቲያኖች ስለ መሰረት ደፋር የተሰማቸውን ለመግለጽ ተሽቀዳደሙ። አሶሺየትድ ፕሬስ መሰረት ያሳየችውን ስዕለ ማርያም ብሎ ብቻ ፎቶ ብሎ ብቻ ሊያደበሰብሰው ሲሞክር፣ ሮይተርስ ግን ሃይማኖታዊ ስዕል ያለበት ከጨርቅ የተሰራ ብሎ ገልጾታል። የዜናው አዘጋገብ ያልተመቻቸው ብዙ ክርስቲያኖች በተለይ አሶሺየትድ ፕሬስ ላይ ትችታቸውን አዝንበዋል። በአንጻሩ ሃይማኖታዊ ሚዲያዎች ደስታቸውን የሚገልጽ ዘገባ ይዘው ቀረቡ። የካቶሊክ ዜና አገልግሎት ሲኤንኤ ድንግል ማርያም ከኦሎምፒክ ወርቅ አሸናፊዋ ጋር የመጨረሻውን መስመር አብራ ተሻገረች ሲል ዘገባውን አወጣ። Examiner.com የተሰኘው ድረገጽ ደግሞ ድንግል ማርያምና ሕፃኑ ክርስቶስ በኦሎምፒክ 5000 ሜትር ውድድር ላይ ታዩ ብሎ አወጣ። በማህበራዊ ሚዲያም ብዙዎች ደስታቸውን ገለጹ። ኢትዮጵያውያን፣ ግብፃውያን፣ ላቲን አሜሪካን፣ ስፔናውያን፣ ሌሎችም በማህበራዊ ሚዲያ የመሰረትን ምስክርነት እንዲህ አደነቁ። እምባዬን ማቆም አልቻልኩም። ኢትዮጵያውያን የተባረኩ ናቸው። ቅዱሱ ጽዋ እነርሱ ጋር እንደሆነ አንብቤያለሁ። መሰረት ደፋር እንኳን ደስ አለሽ፣ ክርስትናችንን ስለመሰከርሽልን እናመሰግናለን። ማታ ስመለከተው ከዓይኔ እምባ ፈለቀ። ያየሁት ኤንቢሲ ላይ ነበር። ካሜራው ግን ለምን ቶሎ ወደ ሌላ ቦታ አዞረው? Commentator ኦቹን አልወደድኳቸውም። ምን ያህል ስሜት የሚነካ ቅጽበት እንደነበር አልገባቸውም። የ15 ዓመት ልጄ አገር አቋራጭና የትራክ ውድድር ትሮጣለች። መሰረትን ስታይ ኦ ከዚህ በኋላ የቅድስት እናታችንን ስዕል ይዤ መሮጥ መጀመር አለብኝ አለች። እነዚህ እንግዲህ ምስክሮቹ ናቸው። የመሰረት ምስክርነት በማህበራዊ ሚዲያ ብቻ ሳይወሰን ወደ ቤተ መቅደስም ገብቶ የስብከት ርዕስ ሆነ። እርሷ አርብ ለቅዳሜ አሸንፋ ያሳየችውን ነገር እሁድ የሰንበት ቅዳሴ ከተቀደሰ በኋላ አቡነ ቄርሎስ ጊዮርጊስ የተባሉ ግብፃዊ አባት በሎስ አንጀለስ በሚገኘው የቅዱስ ማርቆስ ቤተክርስቲያን አስተማሩበት። ከእናንተ መካከል ትላንት የኦሎምፒክ ጨዋታ ያየ ማን ነው? በ5000 ሜትር ሴቶች ያሸነፈችውን ኢትዮጵያዊት ወጣት አላያችኋትም? መጀመሪያ ሶስተኛ ደረጃ ላይ ነበር ሆና የሮጠችው። ውድድሩ ሊያልቅ ጥቂት ሴኮንዶች ሲቀሩት ግን አንደኛ ሆነች። ሩጫውን ስትጨርስ ተንበረከከች። በነገራችን ላይ የምነግራችሁ ሁሉ ዓለም ስለሚመለከተው ኦሎምፒክ ነው። ከደረቷ የሆነ ነገር ለማውጣት ታገለች፣ አወጣችው። ምን እንዳወጣች ታውቃላችሁ? የድንግል ማርያምን ስዕል። ኢትዮጵያዊት ስለሆነች ያወጣችው ስዕል በእኛ ቤተ ክርስቲያን እንዳለው አይነት ስዕለ ማርያም ነበር። ወደ ካሜራው አስጠጋችው። በጣም ደስ ብሏታል። 5000 ሜትር አሸንፋ ነው እንግዲህ፣ ስሟም ደፋር ይባላል። ስታሸንፍ ግን ቅድስት ማርያምን አሳየች። አያችሁ፣ ድንግል ማርያም እኮ ትወደዳለች። በዚያች ምሽት መሰረት የብዙሃንን ልብ በደስታ ሞልታው ነበር። የባህሪያችንን መመኪያ ወላዲተ አምላክን በዓለም አደባባይ ስታሳየን ልባችን በደስታ ሞላ። አንድ ወዳጄ ይሄን ነገረኝ። ሆስፒታል ስለምሰራ የዚያን ዕለት አዳሪ ነበርኩ። የሆስፒታሉ ሰራተኞችና ህሙማን ውድድሩን ይመለከቱ ነበር። መሰረት ስታሸንፍ ሁሉም በአንድነት ጮኾ ተደሰተ። ጥቂት ቆይቶ የእመቤታችንን ስዕል ስታሳይ የታመሙት ሳይቀሩ ካልጋቸው እየተነሱ ፈነደቁ፣ መሬት ሳሙ። በዚያች ምሽት የእመቤታችን ወዳጅ ሆኖ መሰረትን ዕድሜ ይስጥሽ፣ እመብርሃን ትባርክሽ ያላላት ሰው አልነበረም። በዚያች ምሽት የማይዘነጋ ከልብ የማይወጣ ትልቅ ስብከት ተሰበከ። መጋቢት 16 2008። ዲያቆን ሄኖክ ኃይሌ። አመሰግናለሁ። ወስብሐት ለእግዚአብሔር። ግን እንደው ይሄ አልተፈቀደልኝም፣ ግን እኔ ደስ ስላለኝ እቺ አጭር ነገር ላንብብላችሁ። በጣም ከመጽሐፉ ጀርባ የተጻፈ ነው። መጽሐፉ እጃችሁ ላይ ካለ እዩት። በደቡብ አፍሪካ ረስተንበርግ ከተማ ያገኘኋት ሕፃን ሳሮን ኢትዮጵያ በጣም መጥፎ ሀገር ናት፣ እኔ ኢትዮጵያ መኖር አልፈልግም አለችኝ። ፊቴ ተለዋወጠ። በአርበኝነት ስሜት ለመከላከል ተነሳሁ። እንዴት እንዴት ያለሽ አልኳት፣ ቁጣዬን ዋጥ አድርጌ። ምንም ሳትረበሽ ቀጠለች። ከፈለክ ጎግል አድርግ፣ ሕፃናትና ሴቶች በብዛት የሚደፈሩትና የሚጠለፉት በኢትዮጵያ ነው አለች በእርግጠኝነት። እኔ ግን እርሷ ያለችውን ትቼ ኢትዮጵያን ለመከላከል ሞከርኩ። ደቡብ አፍሪካ ቁጭ ብለሽ ኢትዮጵያን ትናገሪያታለሽ እንዴ? እንደ ደቡብ አፍሪካ ወንጀል ያለበት ሀገር አለ እንዴ? አልኳት የሀገሬን ስም ለማስከበር እየተፍጨረጨርኩ። ሳሮን ግን አልተሸነፈችም። ልክ ነህ፣ ግን ደቡብ አፍሪካ ስሟ መጽሐፍ ቅዱስ ላይ አንድም ጊዜ አልተጻፈም፣ ኢትዮጵያ ግን ብዙ ጊዜ ተጽፋለች አለችኝ። ለዚህ ራስ የሚመታ ንግግር ከዝምታ በቀር ምን ልመልስ እችላለሁ? ይላል ዲያቆን። አመሰግናለሁ።
የማህፀን ውስጥ ሸንጎ።
መንትያ ህፃናት በእናታቸው ማህፀን ውስጥ ተጸንሰው እየኖሩ ነው። አንደኛው ህፃን ሌላኛውን ጠየቀው፣ ከማህፀን ከወጣን በኋላ ህይወት አለ ብለህ ታምናለህ? ሌላኛው መለሰ፣ እንዴታ፣ ከማህፀን ከወጣን በኋላማ የሆነ ህይወት ሳይኖር አይቀርም። ምናልባት አሁን ማህፀን ውስጥ የምንቆየው ለዛኛው ህይወት ራሳችንን እያዘጋጀን ሊሆን ይችላል አለው። የማይመስል ነገር አለ የመጀመሪያው ህፃን። ከማህፀን ከወጣን በኋላ ህይወት የሚባል ነገር የለም። እስቲ አስበው፣ ከማህፀን ውጭ የሚኖረው ህይወት ምን አይነት ህይወት ነው? አለ እየሳቀ። ሁለተኛው መለሰለት፣ እኔም አላውቅም፣ ግን እዚህ ካለው የተሻለ ብርሃን እዚያ ያለ ይመስለኛል። ምናልባት በዚያኛው ህይወት በእግራችን ለመሄድ በአፋችን ለመጉረስ የምንችል ይመስለኛል። ምናልባትም አሁን ልንረዳቸው የማንችላቸው ሌሎች ስሜቶች ሊኖሩን ይችሉ ይሆናል። የመጀመሪያው ህፃን በብስጭት ቀጠለ። ይሄ ቅዠት ነው። በእግር መሄድ የማይቻል ነገር ነው። ጭራሽ በአፍ መጉረስ የማይሆን ነገር አታውራ። ምግብ የምንበላውና የሚያስፈልገንን ነገር የምናገኘው በእትብታችን በኩል ነው። እትብታችን ደግሞ በጣም አጭር ነው። ከማህፀን ከወጡ በኋላ ህይወት አለ የሚለው ነገር አሳማኝ አይደለም። ሁለተኛው ህፃን ግን ውትወታውን ቀጠለ። እኔ ግን የሆነ የሚኖር ይመስለኛል። ምናልባት ማህፀን ውስጥ ካለው ነገር የተለየ ነገር የሚኖር ይመስለኛል። ምናልባትም እትብትም ላያስፈልገን ይችል ይሆናል። የመጀመሪያው ህፃን ግን አልተረታም። አይዋጥልኝም። እሺ የምትለውን ልቀበልህና እንዳልከው ከማህፀን ውጪ ህይወት አለ ካልን እዛ ደርሶ የተመለሰ ሰው ለምን አናገኝም? ከማህፀን መውጣት የህይወት መጨረሻ ነው። ከማህፀን ከወጣን በኋላ በጨለማ ውስጥ በዝምታ ከመጣል በስተቀር ምንም ነገር የለም። ወዴትም አንሄድም። በእርግጥ ምንም አላውቅም፣ ቀጠለ ሁለተኛው ህፃን። ነገር ግን ከማህፀን ከወጣን በኋላ እናታችንን እናገኛለን። እሷ ትንከባከበናለች። እናት በእናት መኖር ከልብ ታምናለህ ማለት ነው። በጣም የሚያስቅ ነገር ነው። እሺ እናት አለች። እናት ካለች አሁን የት ነው ያለችው? ሁለተኛው ቀበል አድርጎ እናታችንማ በዙሪያችን አለች። በእሷ ተከበን ያለ ነው። የተገኘነውም ከእርሷ ነው። የምንኖረውም በእርሷ ውስጥ ነው። ያለ እርሷ ያለንበት የማህፀን ውስጥ ዓለም ሊኖር አይችልም አለው። አላየኋትማ የታለች? ስለዚህ አለች የሚለው ነገር አሳማኝ አይደለም አለ የመጀመሪያው ህፃን። ሁለተኛው ህፃን ግን ይህን አለ። በማህፀን ውስጥ ስትኖር አንዳንድ ጊዜ በዝምታ ውስጥ ሆነ በጥሞና የምታዳምጥ ከሆነ የእናትህን መኖር ትገነዘባለህ። በፍቅር የተሞላ ድምጿን ከላይ ሆኖ ሲጠራህ ትሰማዋለህ ብሎ ክርክሩን ቋጨው። ይህች ዓለም እንደ ማህፀን ናት። የዚህ ዓለም ኑሮ ለወዲያኛው ኑሮ የምንዘጋጅበት አጭር ጊዜ ነው። ብዙዎች ለማመን ቢቸገሩም ከሞት በኋላ ዘላለማዊ ህይወት አለ። በጥሞናና በተመስጦ ከፈለግነው የዓለም መጋቢና ሰራይ አምላክ ልዑል እግዚአብሔርም አለ። የምንሞትበት ቀን ከጠባቡ ወደ ሰፊው የምንሄድበት ለዘላለም ህይወት የምንወለድበት የልደታችን ቀን ነው። እግዚአብሔር አምላክ ልደታችንን ያሳምርልን።